ቁርአን የሚቀራበት ቤት በረካ ይፈሳል። እዛ ቤት ዓፊያህ ላይ፣ አቅልህ ላይ፣ ልጆችህ ላይ፣ ንብረትህ ላይ ቤቱ በሙሉ ኑር ይሆናል። صاحب القرآن፣ ቁርአን የሚሐፍዝ፣ ቁርአን ብዙ የሚቀራ፣ يمتع بعقله፣ አቅሉን አላህ ይጠብቅለታል። ولو تعمر 100 عام፣ 100 ዓመት ቢኖርም አላህ አቅሉን ይጠብቅለታል። ብዙ መሻይኾቻችን አየናቸው የሞቱ፣ ያለ መነጽር ቁርአን እንዲህ እየቀሩ ነበር የሞቱ። ሁሌ ቁርአን አሉ። አሁንም እዚህ ሀገራችን ላይ በቀን 8 ጁዝ፣ 10 ጁዝ የሚቀሩ፣ እድሜያቸው 90፣ 80፣ አይናቸው ማሻ አላህ ተባረክ። አይን የሚያደክምስ ምንድን ነው? አንደኛው social media፣ ይሄ ሞባይል፣ ቲቪ። إذن አንደኛው ዱዓ፣ ሁለተኛው የቁርአን፣ ሶስተኛው ትልቁ አሁን አንድ መርዝ አለ። አንድ መርዝ ከሱ ልጆቻችንን መጠበቅ አለብን። ይሄ መርዙ ቤት በኩል ነው የሚተላለፍ ያለው፣ በሞባይልና በቲቪ በኩል። የልጅ አእምሮ ንጹህ ነው። አንድ game በል፣ ይሄ game የሚጫወቱት ልጆች፣ game ይሄ የሚጫወቱት፣ ይሄ ሁላችሁ የተማራችሁ ናችሁ። አንዴ ግቡና ኢንተርኔት ላይ game ምን ያህል ልጆችን አእምሮ እንደሚጎዳ ተውና ሙስሊሙ ሙስሊም ያልሆኑት የጻፉትን እስኪ አንብቡ፣ ምን ያህል እንደሚጎዳው ልጅን። فلهذا ትልቁ ይሄ ልጆቻችሁ قرة العين እንዲሆኑ በ game፣ በካርቶን ፊልም፣ ያው ካርቶን ፊልምና game ካሳየናቸው ካርቶን ይሆናሉ። ድሮ የ7 ዓመት ልጅ ሰለፎች ዘመን ላይ ጭንቅላቱን ብትከፍተው የሚወጣው 30 ጁዝ ቁርአን በሰባቱ ቂራአ፣ ሐዲስ፣ ፍቅህ፣ ስንት ነገር ነበር የሚወጣው። አሁን ልጅን ብትከፍተው ካርቶን ፊልም፣ ካርቶን ኔትወርክ፣ ካርቶን ነው የሚፈሰው። لهذا አባት እናት አማና አለባቸው። አማና አማና ናቸው እነዚህ ልጆች። ያዩት ነገር አኽላቃቸውን ይቀይራቸዋል። فلهذا መጠበቅ ያለብን ከካርቶን ፊልም፣ ከ social media ልጆቻችንን መጠበቅ። ሶስተኛ።